يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. የሐዲስ ትምህርታችንን ክፍል 9 ላይ ደርሰናል። ባለፈው በነበረን ትምህርት ላይ ከሐዲሱ የምንማራቸውን ትምህርቶች እየወሰድን ነበር። ወደ 11 የሚያክሉ ነጥቦችንም ወስደን ነው የቆምነው። ዛሬ ከሐዲሱ ጋር ተያያዥነት ባለው መልኩ ኪታቡ ላይ የተጠቀሰ ነገር አለ። ያንን እንነጋገራለን ኢንሻ አላሁ ተዓላ። ምን ይላል? ገጽ 18 ላይ ቱብና ይላል፣ ትገነባለች። ሲሐቱል አዕማሊ የሥራ ትክክለኝነት ይገነባል አለ። ኩሉሃ ሁሉም ስራ ትክክለኝነቱ ወይም ደግሞ ሰሒህ መሆኑ ጤናማ ስራ ነው ተብሎ ሁክም የሚሰጠው በምን ላይ በመመስረት ነው? አለ ሸሃደተይኒ በሁለቱ ሸሃዳ ላይ በመመስረት ነው አለ። ሸሃዳ ሲባል እንግዲህ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚሉት እነዚህ ሁለቱ ከሊማ ላይ በመመስረት አንድ ስራ ተቀባይነት ትክክል ነው ወይስ ትክክል አይደለም የሚለው ይወሰናል። ለምንድን ነው ይሄ የሚሆነው የሚባል ከሆነ ሊአነ ስለሆነ ነው። ሸሃደቲ አን ላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ብሎ መወሰን ወይ ደግሞ መመስከር ተስተልዚሙ ልኢኽላስ ኢኽላስን ወይም ደግሞ ስራን ለአላህ ብቻ ጥርት ማድረግን በውስጧ በግዴታነት ይዛ ትመጣለች። ላኢላሃ ማለት የሚመለክ የለም ማለት ነው። ቢሐቂን በእውነት ኢለላህ ከአላህ ስብሓነሁ ወተዓላ በስተቀር ማለት ነው። ስለዚህ ከአላህ ስብሓነሁ ወተዓላ በስተቀር የሚመለክ የለም ብሎ የሚመሰክር ሰው ምን ራሱ ላይ ግዴታ እያደረገ ነው? ከአላህ ውጭ ምንም ነገር አላመልክም የሚለውን ኢኽላስ የሚባለውን የዒባዳን መስፈርት ወይም የአምልኮን ተቀባይነት መስፈርት የሆነውን እያሟላ ነው ማለት ነው። ንግግሩና ተግባሩ ካልተለያየ። ወሸሃደቱ አነ ሙሐመድን ረሱሉላህ ሙሐመድ የአላህ መልእክተኛ ናቸው ብሎ መመስከር ደግሞ ተስተልዚሙ ታሲዛለች። ምንን ታሲዛለች? አልኢትባዕ መከተልን ግዴታ ታስደርጋለች። ለምን? ሙሐመድን ረሱሉላህ ማለት ሙሐመድ የአላህ መልእክተኛ ነው እንዲሁ ብሎ ዝም ማለት ሳይሆን ተያይዞት የሚመጡ ነገሮች አሉ። እሱም ምንድን ነው ከተባለ ያዘዘውን መታዘዝ፣ የከለከለውን መከልከል፣ የተናገረውን እውነት ነው ብሎ መመስከር እና እሱ መንገድ ባደረገው ብቻ አላህን ስብሓነሁ ወተዓላ መገዛት ነው። ዒባዳ ደግሞ ወይም አምልኮ ደግሞ ወይም አዕማል ስራዎች የሚባሉት ነገሮች ደግሞ እነዚህ ሁለቱ ለትክክለኝነታቸውም ለተቀባይነታቸውም መስፈርት ናቸው ማለት ነው። ስለዚህ ወኩሉ ዐመሊን ሁሉም ስራ አለ ዩተቀረቡ ቢሂ በሱ ሰዎች የሚቃረቡት ኢለላሂ ወደ አላህ የሚቃረቡበት ሁሉም ስራ ላ ዩቅበሉ ተቀባይነት አይኖረውም ኢላ ቢሃዘይን ሸርጠይኒ በእነዚህ ሁለቱ መስፈርቶች ቢሆን እንጂ። እነዚህ ሁለቱ መስፈርቶች ምንና ምንድን ናቸው? አልኢኽላሱ ሊላሂ ለአላህ ስብሓነሁ ወተዓላ ስራን ጥርት ማድረግና ወልሙታበዐቱ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም ወልሙታበዐቱ ተከታይ መሆን ነው ወይም ስራ ውስጥ መከተል ነው። ለረሱሊላሂ ሰለላሁ ዐለይሂ ወሰለም ለአላህ መልእክተኛ ተከታይ መሆን ነው። ስለዚህ ላኢላሃ ኢለላህ ሙሐመድ ረሱሉላህ እያለ ያለ ሰው በእውነት ማዕናውን አውቆ የሚተገብረው ከሆነ ስራውን ተግባሩን በአጠቃላይ ተቀባይነት እንዲኖረው የሚያደርግን ነገር እየመሰከረ ነው ማለት ነው። ይሄ የመጀመሪያው ከሐዲሱ ጋር ተያይዞ የመጣ ነው። ያው ሐዲሱ ውስጥ ሸሃደት ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ ብሎ እስላምን ስለፈሰሩት ማለት ነው ረሱል ዓለይሂ ሰላቱ ወሰላም።
ቀጣይ ያለው ነጥብ ሸሃደቲ አለ። ሸሃደቱ አን ላ ኢላሃ ኢለላህ፣ ላኢላሃ ኢለላህ ብሎ መመስከር፣ በሐቅ የሚመለክ የለም ከአላህ በስተቀር ብሎ መመስከር አለ ተስተልዚሙ ታስይዛለች ኢኽላስ አልዒባደቲ ሊላህ፣ ዒባዳን ለአላህ ስብሓነሁ ወተዓላ ማጥራትን ታስይዛለች። ወዩሰማ ይሰየማልም ደግሞ ሃዘ ነውዑ ይህ አይነት የዒባዳ አይነትን ለአላህ ብቻ ማድረግ ሚን ተውሒድ ከተውሂድ ውስጥ ምን ተብሎ ይሰየማል? ተውሂድ አልኡሉሂያ የአምላክነት ተውሂድን መመስከር ወይም ለአላህ ማጥራት የሚለው ውስጥ ይገባል ማለት ነው። ስለዚህ ተውሂድ አልኡሉሂያንም በውስጧ ትይዛለች። ኢኽላስን መያዝ ብቻ ሳይሆን ተውሂድ አልኡሉሂያ የሚለው ላይም የሚያመላክት ለፍዝ አለ። ወዩሰማ ሊባልም ይችላል ተውሂድ አልኡሉሂያ ተውሂድ አልዒባዳ የዒባዳ ተውሂድ ተብሎም ሊጠራ ይችላል። ለምን ከተባለ ሊአነ ማዕና ላኢላሃ ኢለላህ ስለሆነ ነው። ማዕና ላኢላሃ ኢለላህ የላኢላሃ ኢለላህ ትርጉም ምንድን ነው? አይ ትርጉሙ ላ ማዕቡደ ማለት ነው። ተመላኪ የለም። ሐቁን እውነት የሆነ ተመላኪ የለም፣ ወይም ተመላኪነቱ ትክክል የሆነ ተመላኪ የለም ኢለላህ አላህ ሱብሓነሁ ወተዓላ ሲቀር አለ። አሁን እንደዚህ ሲል ማዕቡድ ላ ማዕቡደ ሲል ምን ማለቱ ነው? አምልኮ የሚገባው የለም፣ የሚመለክ የለም። ስለዚህ ተውሂድ አልዒባዳ ነው ወይ ደግሞ የዒባዳ ተውሂድ ነው ማለት ላ ማዕቡዳ ከሚለው ለፍዝ ጋር ተገጣጣሚ ስለሆነ ፈላ ቱዕበዱ አይመለክም ገይሩላሂ ከአላህ ስብሓነሁ ወተዓላ ውጭ ያለ ማንኛውም አካል አይመለክም፣ ሊመለክም አይገባውም። ፈመን ቃለ የተናገረ ሰው ወይም ያለ ሰው ላኢላሃ ኢለላህ ላኢላሃ ኢለላህ ያለ ሰው አለ ወዐበደ ገይረ ላሂ ከአላህ ውጭ ደግሞ ሌላን አምላክም ወይም ሌላን ነገር የሚያመልክ ከሆነ ያ ላኢላሃ ኢለላህ ያለው ነገር ውስጥ ፈሁወ ካዚቡን ውሸታም ነው። የላኢላሃ ኢለላህ ጥራት የለውም ወይ ደግሞ እውነተኛ ላኢላሃ ኢለላህን አይደለም እየመሰከረ ያለው ማለት ነው። ይሄ እንግዲህ ሁለተኛው ነው። ስለዚህ ላኢላሃ ኢለላህ የሚለው ለፍዝ ተውሂድ አልኡሉሂያ አው ተውሂድ አልዒባዳ የሚለውን በውስጡ አቅፎ የሚይዝ ነገር ነው ማለት ነው። ሶስተኛው ነጥብ ወሚን ሱወር አልዒባደቲ ሊላህ፣ ወሚን ሱወሪ ከመገለጫዎች ወይም ከኢሜጆች መካከል ነው አለ። አልዒባደቲ ሊላህ አምልኮን ለአላህ ከማቅረብ መገለጫዎች መካከል ነው አለ። ምን ማድረግ? አዱዓኡ ለምሳሌ ለአላህ አምላኪ የምንሆንበት ወይ ደግሞ ባሪያ የምንሆንባቸው ነገሮች መካከል አዱዓኡ እሱን መለመን አንዱ ነው። ወጠለቡ ከሱ የሆነ ነገር መጠየቅ አንድ ነው። ወልቀስዱ ንያ ዒባዳ ነው። ወነዝሩ ስለት መግባት ዒባዳ ነው። ወልሐሊፉ መሐላ መግባት መሐላ መማል ዒባዳ ነው በአላህ ስም ከሆነ። ወዘብሑ እርድ ዒባዳ ነው። ፈላ የጁዙ አይፈቀድም። እንግዲህ እንዲህ ሲሆን አዩስረፈ ማዞር ወይም መዞር ሸይኡን የሆነ ነገር ሚን ዛሊከ ከነዚህ ነገራቶች ሊገይሪላሂ ከአላህ ውጭ ላለ አካል ማዞር አይፈቀድም። ላ የጁዙ አዩድዓ ገይሩላህ ከአላህ ውጭ ሊለመን አይፈቀድም። ወላ የጁዙ አዩጥለበ ሚን ገይሪላህ ፊማ ላ የቅዲሩ ዐለይህ በማይችለው ነገር ላይ ከአላህ ውጭ ያለን ነገር የሆነ ነገር መጠየቅ አይቻልም። ከአላህ ውጭ ላለ ነገር የሆነ ነገር መነየት አይቻልም በማይፈቀድ ነገር ላይ። ከአላህ ውጭ ላለ አካል ስለት መግባት አይፈቀድም። ከአላህ ውጭ ባለ አካል መማል አይቻልም። ከአላህ ውጭ ላለ አካል ዘብሕ ማድረግ ወይም ማረድ አይቻልም። ወሃከዛ በዚህ አይነት መልኩ ይሄዳል ማለት ነው። አሁን እነዚህ ሶስቱ ነጥቦች በጣም ወሳኝ የሆኑ ከሐዲሱ ጋር የሚገናኙ ነጥቦች ይሆናሉ። እዚህ ጋር ይበቃናል። ሃዛ ወላሁ አዕለም ወሰሊ ላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.